ሰላም ሰላም፣ እንዴት ናችሁ? የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ የሰው ዘር በሙሉ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ሙቀት እንዴት ነው? ሙቀት እዚህ ጋር እንደ ዱርቄት እያቃጠለን እየቆላን ይገኛል። ከእናንተ ጋር እንዴት ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። የልዑል እግዚአብሔር ልጅ ክብር ምስጋና ለሱ ይገባዋል። እንዴት ናችሁ? አሁን ምን መሰላችሁ? በባለፈው ስለ ድንግል ማርያም፣ ስለ እናቴ ስለ ቅድስት ድንግል ማርያም መስክሬላችሁ ነበር። ዛሬ ደግሞ ቸሩ መድኃኔዓለም አንድዬ የወላዲተ አምላክ ልጅ ያደረገልኝን ልመስክርላችሁ። እውነት ለመናገር እግዚአብሔር ለእኔ እስከ እናቱ ለእኔ ጥሩ ነገር እንጂ ክፉ ነገር አድርገውብኝ አያውቁም። ምነግራቸውን ምለምናቸውን ሁሉ ሰጥተውኝ ምናምን ነው። እና ምን ልላችሁ ፈለኩኝ፣ ከዕለታት አንድ ቀን ሱዳን በነበርኩበት ሰዓት ኬሻ የሚባል አለ። ሱዳን ውስጥ ኬሻ አለ። ሱዳን የነበራችሁ እህቶች ታውቁታላችሁ፣ ኬሻ ምን እንደሆነ ታውቃላችሁ። እና ያን ኬሻ አልፋ ነው፣ አልፋ የሚባል ቦታ ሻይ እሰራለሁ። ሻይ ስሰራ ቦታው ገነት የምትባል ጓደኛዬ የእሷን ቦታ ነው ተረክቤ፣ እሷ ወደ ሀገር ቤት ኢትዮጵያ ገብታ የእሷን ቦታ ተረክቤ እስክትመጣ ድረስ ልሰራበት ተነጋግረን እኔ ከዛ ቦታ ገባለሁ። እዛ አርብ ቀን ነው። ሰው ብታዩት ማት ነው፣ ግልብጥ ብሎ ይመጣል። ከዛ ስሰራ ስሰራ እነ ፖሊስ ኮየ በየትና በየት አድርገው እንደመጡ አላውቃቸውም። እልም አድርገው በሁለት ጎን ሰውየው፣ የምሰራበት ሰውዬ የልጅቱ ፍቅረኛ ነው፣ ግን ሺሻ ቤት ነው። እና ሺሻ ስትሰራ በአረቡ እየተሰገደ ልክ ናቸው፣ ሸሪያቸው አይፈቅድም። እኔም ተሳስቻለሁ። በሶላት ሰዓት ዘግቼ መውጣት ሲገባኝ ቁጭ ብዬ ብር ብር እያልኩኝ ያው የሺሻ ቤት ስለሆነ ተያዝኩኝ። ከዛ ተይዤ እንደ አጋጣሚ መድኃኒዓለምን እንጠጣለን ተሰብስበን ማአት ነን፣ ወደ አስራ ምናምን ነን የጎንደር ልጆች፣ አንድ ላይ ሳምራፕ ይባላል የነበርንበት መጀመሪያ። እና ተሰብስበን እንትን መድኃኒዓለምን በየወሩ መጀመሪያ እጣ እንዋጣና አንድ ታቦት እንጠጣ ጸበል አልኳቸው። ከዛ አንቺ ሽማግሌ እያሉኝ እጣ ሲወጣ ወይ የእመቤታችን ወይ የመድኃኒዓለም ከሁለት አንዳቸው እጣ ይውጣና እጣ ተጣጥለን እድል የወጣው እንጠጣለን ተባብለን እሺ ብለን እጣ ሲወጣ የማንም ወጣ? የቸሩ መድኃኒዓለም እጣ ወጣ። ከዛ የእሱ እጣ ሲወጣ በቃ እየጠጣን እየጠጣን እያለ የእኔ የዛሬ ወር የአገሬ ነው ተብለን ስንጠጣ ቆይተናል። በተራ ነው፣ በእጣ ነው የምንጠጣው እና የኔ እጣ ደረሰ። አንድ ወር ቀረው። አንድ ወር ሲቀረው ከዛ ፖሊስ ተይዤ ኬሻ ተያዝኩኝ። ኬሻ ስያዝ ማዛ የምትባል ልጅ የኔውን ከፈለችልኝ እና ቀጣይ ወር ከተፈታች እሷ ትከፍለዋለች፣ ካልተፈታች ደግሞ እግዚአብሔር ያውቃል ብላ እሷ ከፈለችው። ከሚገርማችሁ ማለት ነው ታስሬ 15 ቀን እንዱርማን የሚባል እስር ቤት ቆይቼ ምን ብዬ ወደ አገር ቤት ልንገባ ፈርመን ጨርሰን ልብሴ መጥቶልኝ የተወሰነ ልብስ ነው፣ መተማስ እንደደረሽ እንመልስሻለን እናስመልስሻለን ብለውኝ ጓደኞቼ እሺ ብዬ የተወሰነ ብር ነው ይዘው፣ የተወሰነ እንትን ነው ልብስ ነው ይዘውልኝ የመጡ፣ ምንም ብር የለም ከእጄ። ከዛ 15 ቀን እንደታሰርነ ወደ ወይኔ ሸሪክ ነው ማነው የሚባል ቦታ፣ በጣም ሩቅ ነው፣ ስሙ ጠፍቶኛል አሁን። ወደ አርከዊት አካባቢ ነው። አርከዊት የሚባል አካባቢ ይሆን ብቻ እንጃ። ወደዛ ይዘውን ሂደዋል። ከዛ ይዘውን ሂደው እንትን እንዳለ UN ኦች መጡ። ከዛን ሰዓት የመደኔ መታወቂያ ነበረኝ፣ ራሴ ሄጄ ፈርሜ ያወጣሁት ሀገሬ ልጆች ጋር ማለት ነው። UN ሲመጡ መታወቂያ አለሽ ወይ አሉኝ። 18 ነን ማለት መታወቂያ አለን ብለን የወጣነው፣ ሌሎቹ መታወቂያ የላቸውም። 18 ነንና መታወቂያ አለ ሲሉ አዎ አለኝ አልኳቸው። የት መደኔ፣ የት ነው የምትኖሪው ሲሉ መደኔ አልኳቸው። መደኔ ማለት ካርቱም ውስጥ ሆኖ ግን ያው እንደኛ አዲስ አበባ፣ ጎንደር ምናምን እንደምንለው ማለት ነው። ከዛ መደኔ መደኔ የት አካባቢ ሲሉኝ ፓስፖርቱን መታወቂያውን ስናወጣ ሂላ ጀዲድ ምናምን ብለው በቃ ረስቼዋለሁ ስሙንና፣ ግን በዛን ሰዓት ከጭንቅላቴም አይጠፋም አስታውሰዋለሁ። ሂላ ጀዲድ ትክክለኛ ነሽ? አዎ ትክክለኛ ነኝ። እግዚአብሔር ይመስገን መታወቂያው ግን ትክክለኛ ነበር። ከዛ እሺ ብለው ከዛ ወጣን። አንደኛው ረዥም ቀይ ነው። እንዲያው በስመ አብ ዛሬ ሁሉ ቀይ ሰው ሳይ በጣም ነው የምፈራ። አትወጣም አለ። ከዛ አንደኛይቱ ሴቷ እንዴ ተው አትውጣ እንጂ ቀስ በል አለችው። አረበኛ አናገረችው። ተው አትውጣና መታወቂያው ትክክል ከሆነ ትቀራለች፣ መታወቂያ ትክክል ካልሆነ ሀገሯን ትሄዳለች። ዞሮ ዞሮ ፈርማለች አለችው። እሺ አለና በመከራ በመከራ ወጣነ፣ ተሰለፍነ። የእያንዳንዳችን መታወቂያ ተያዘ። አሻራ መነሳ መታየት አለበት። የእጃችሁ አሻራ ካለበት እናንተ ያወጣችሁት ከሆነ okay ትቀራላችሁ፣ እናንተ ያላወጣችሁበት ከሆነ ግን ወደ ሀገራችሁ ነው የምትሄዱ ተባለ። እኔ ስለፈረምኩበት በቃ ደስ አለኝ። ስለዚህ የጣቴ አሻራ እኔ ይገኛል ብዬ ማለት ነው። ከዛ አሻራ የራሴ ተገኘልኝ። አንዲት ደግሞ የሽሬ ልጅ የኔ እናት የት ደርሳ ይሆን አላውቅም። የእሷ ከ18ቱ 12ታችን ብቻ የራሳችን የእጃችን አሻራ፣ ሁሉም እስር ቤት እያለን እንዱርማን እያለን እስር ቤቱ ሁሎችም በብር ነው ያስወጡት ከፍለው ማለት ነው። እነሱ አልሄዱም። ፎቷቸው ብቻ የተለጠፈ የእጃቸው ፊርማ የእነሱ አይደለም። እኔ በዛን ሰዓት አሻራ መባል ነው ያወቅኩት ራሱ በዛን ሰዓት ነው፣ መብርሃን በምታውቀው ማለት ነው። ከዛ እንትናልና ፊንትን ሲታይ መታወቂያ የሚለው አለምነሽ ሹመት ቢሰጠኝ ነው። ፖሊሱ ሲይዘ ደግሞ ሀያት መሀመድ ኑር ነው የሚለው። ኧረ እመብርሃን እናቴ ምን ጉድ ልታሳይ ነው? ኧረ ተይ እመቤቴ ተይ እንዳታጋልጭኝ እንዳታሳፍሪኝ አልኳት። እመቤቴ እኮ ከልጇ ጋር ማታደርግልኝ ነገር የላትም። ከዛ በጥፊ ፖሊሱ ሲመታኝ አልኩት፣ እውነት ለመናገር ይኸው ዛሬ እስትንፋሰ ክርስቶስ ናቸው። ፖሊሱ አልመታኝም በጥፊ እንድፈታ ነው። እንድፈታ ግን ፖሊሱ በጥፊ ሲመታኝ ደንግጬ ስምሽ اسمك مين ብሎ በጥፊ ሲመታኝ ሀያት መሀመድ ኑር አልኩት እንጂ ስሜ ትክክለኛ አለምነሽ ሹመት ቢሰጠኝ ነው አልኩት። አስተካከለልኝ፣ እግዚአብሔር ይስጠው። አስተካክሎልኝ በቃ ሮብ ቀን ነው ነገ ማክሰኞ ተስተካክለን ዩኤኖች ሮብ እንመጣለን ተዘጋጅታችሁ ጠብቁ ተብለናል። ከዛ ተኝት አንተኛም፣ ቤቱ ጥብብ ያለ ነው ክላሱ። ከዛ ላይ እንግዲህ 20 30 ሰው በአንድ ላይ ተጨፍቆ እሷው ላበቱን ሙቀቱን ሽታውን ሳላለ በስማም ታፍነን ነው የምንቀመጥ። መቼም የሱዳን እስር ቤት ያያችኋት ታውቋታላችሁና። ከዛ መኪና መቶ መቶ ቁሟል። ሮብ ከሰዓት የሚወጡት መታወቂያቸው የተስተካከለላቸው ሊወጡ ነው። መታወቂያቸው ያልተስተካከለላቸው ደግሞ በቃ ከሰዓት ወደ ሀገራቸው ማታ በማታ ነው ሲጓዙ የሚያድሩት፣ ሊሳፈሩ ነው። ከዛ ተኝቼ ማክሰኞ ለሮብ ጧት መድኃኔዓለም እመቤቴን መድኃኔዓለም ይመስለኛል የእንትን የፋሲካ ጊዜ የጌታን ስቅለት ስናየው በቴሌቪዥን እየተገለባበጠ እየተገለባበጠ ይመጣ የለ፣ ሲሰቅሉት፣ ሲከነችሩት፣ ሲወረውሩት፣ ሲተፉበት ምን የሚለውን ቪዲዮ እናያለን። ያነ እንዲህ ቁጭ ብዬ እንቅልፍ አልያዘኝም። በቃ እንደ ቴሌቪዥን እየተገለባበጠ ይመጣል። እመቤቴ እኮ በስመ አብ ወወልድ ወመንፈስ ቅዱስ። ከዛ ደነገጥኩኝና አባቴ መድኃኔዓለም ሆይ እኔ እኮ ፈልጌ አይደለም ታስሬ ነው እንጂ እኮ እዘክርሃለሁ ብያለሁ። አሁን ግን በሰላም ከተፈታሁ፣ በዚህ መታወቂያ በሰላም ከተፈታሁ የአሁኑን ወር እኔ ነው የምዘክርህ፣ የአሁኑን ወር እዘክርሃለሁ። ያለፈውን ወር ማዛ የእሷን የኔን ተራ እሷ ስለዘከረች የእሷን እኔ እዘክርሃለሁ። በእኔ ተራ አድርጌ እኔ እዘክርሃለሁ። ግን ከዚህ እስር ቤት አውጣኝ አልኩት። የኔ አባት ውጥት አደረገኝ። እመቤቴ ጠዋት ሲመጡ ዩኤኖች ሲመጡ አለምነሽ ሹመት ቢሰጠኝ ሲሉ እመብርሃን ምስክሬ ትሁን አላመንኩም። ፌስታልሽን ያዥ፣ ሻንጣሽን ያዥ፣ ልብስሽን ያዥ ሲሉ ማለት ነው። ልብሴን ግማሽ ልብስ ነው የያዝኩኝ እንዳለ ነው የተውኩት። እዛው እስር ቤት ላሉት ነው ዝም ብዬ ሩሩሩ ያደረኩላቸው። ከዛ አንቺ እስኪ ቀስ በይ ልብስሽን አትበትኝ፣ ልትወጪም ላትወጪም ትችያለሽ ሲሉኝ፣ ኧረ መድኃኒዓለም እኔ መድኃኒዓለም እንደዚህ በአካል ሲታየኝ ነው ያደረ ልወጣ ነው አልኳቸው። እና ወይኔ ያቺ ልጅ ስሟ ጠፋኝ። እሷ ሁለታችን ተጠራንና በሉ ውጡ ቀጥላችሁ አልኩኝ። የት ስላቸው ወደ መኪና ተሳፈሩ ግቡ ሊሉን ነው የመሰለኝ። ውጡ አሁን ወደ ቤታችሁ ወደ ሀገራችሁ ልትሄዱ ነው፣ ወደ ራሳችሁ፣ አንቺ ወደ መደኔ ተሳፍረሽ ነገ ጧት ከዚህ ካርቱም እንዳናገኝሽ፣ አንቺም ያው እንደዚሁ ሂድ ወደ መደኔ ተባልነ። ሁለታችን በስማ ሁለታችን ማለት ነው ስንወጣ ተራራ እንዴት ነው ተራራ አቀበትና ቁልቁለት። አሁን የገጠር ልጆች ያላችሁ ወደ ቁልቁለቱ ስትወርዱት ተረር ብላችሁ ነው የምትወርዱት። ስትወጡ ግን አቀበቱ ልብ ውትፍ ነው የሚል። እኔ ግን በራፉ ተራራ ነው መስሎ የታየኝ። ተራራ እንዴት ልውጣ? እግሬ ወደኋላ ወደኋላ ነው ያለ። የውሸታቸውን የውሸታቸውን ነው የመሰለኝ። እየበረርኩ የያዝኳት ብር ከ50 ብቻ ናት በዛ ሀገር ማለት ነው። ትራንስፖርቱ ደግሞ ብር ከ50 ነው። አዎ ብር ከ50 ነው። ቀጥ ብዬ ወደ ቤቴ ተፈትቼ ስሄድ ጓደኞቼ ሻማ አብርተው በእልልታ የተቀበሉኝ። በእልልታ። የአክስቴ ልጅ ነበር አዲስ እንደመጣ ከኢትዮጵያ ተቀብየው። ከእኔ መያዝ ደግሞ አሳሰበኝ። የአክስቴ ልጅ ነው ያሳሰበኝ። በቃ ወንድሜን አሁን ቋንቋ አይችልም፣ ስራም በደንብ አልጀመረም እና በቃ እንዴት ነው የማደርገው እሱ አሁን ብዬ ለጓደኞች ወንድሜን አደራ እስክመለስ ድረስ ወንድሜን አደራ እያልኳቸው ነው የነበር ማለት ነው። ከዛ ግን እግዚአብሔር ይመስገን መድኃኒዓለም ይሄን አድርጎልኛል እላችኋለሁ። እና እንጃ እኔ መድኃኒዓለም በእርግጥ መድኃኒዓለምን እናቴ ወላጅ እናቴ ማለት ነው መድኃኒዓለም ካል እያለ የማምነውን ነው የምትለው። ሁሌም የፈለገ ነገር ቢሆን ቢቸግራትም ባይቸግራትም እማምነው እያለልኝ ነው የምትል። መድኃኒዓለም እያለልኝ እማምነውን ነው የምትል። በጣም ነው የምትወደው። የሆነ ነገር ሲሆን እማምነው አለ መድኃኒዓለም አለ እሱ ቸሩ መድኃኒዓለም እሱ ካለች የፈለገ ነገር ቢሆን ማዘሬ አይቸግራትም፣ ማርያምን አይቸግራትም። እሱን ከጠራች ማለት ነው ወላጅ እናቴ። የእናቴ አባት መድኃኒዓለምን ይዘክራል፣ ባለ እግዚአብሔርን ይዘክራል። እንግዲህ መድኃኒዓለምን ባለ እግዚአብሔርም ባለ ወልድም እሱ ራሱ ነው፣ ግን ይዘክረዋል። መድኃኒዓለም ይጠጣል። ቤተሰቦቼ አያቶቼ ማርያምን ይዘክራሉ፣ መድኃኒዓለምን ይጠጣሉ፣ ባለ እግዚአብሔርን ይጠጣሉ፣ ጊዮርጊስን ይጠጣሉ፣ ሰንበትን ይጠጣሉ። ሰንበቴ እንደ የገጠር ልጆች ታውቃላችሁ፣ ሰንበቴ በስነ ስርዓት ሰንበት በክብር ነው የሚዘከር ከኛ ገጠር ማለት ነው። በቃ አለ አይደለ እንጃ የእነሱ ጸሎት ከእስር ቤት አወጣኝ። ቸሩ መድኃኒዓለም ከእንደዚህ አይነት እስር ቤት አወጣኝ እላችኋለሁ ውዶቼ ማሮቼ። እና በስደት ላይ ስንኖር የማናሳልፋቸው ነገሮች የሉም። ደስታ አለ፣ መከራ አለ። እኔ ሱዳን ሀገር ሁለት ጓደኞችን ቀብሬያለሁ። አንዷ በስኳር በሽታ ወደ ሀገሯ ልትሄድ ስትል መንገድ ላይ ደክማ ተመልሳ ሆስፒታል ገብታ ምናምን የሞተች የሀገራችን ልጅ፣ አንዷ ከባሏ ጋር ተጣልታ ራሷን በእንትን ይሄ ማጥቆሪያ የፀጉር ማጥቆሪያ የለም እሱን በጥብጣ ጠጥታ ሆስፒታል ሁሉ ገብታ አልጠረጉላትም። እሷ በሰው ሀገር ቀብረናል። እና ስደት ደስታም አለው፣ መከራም አለው፣ ደስታም አለው፣ ብዙ ነገር አለው። ስደት የሚያየ ሰው ለሰው ያዝናል። እኔ አሁን ሰው ከፋኝ ሰው ቸገረኝ ሲል በጣም ነው ያሳዝነኝ። ለምን ስደት ጠግበሽ የምትበይበት ጊዜ አለ፣ ሳትጠግቢ የምታድሪበት ጊዜ አለ። ስደት ክፉ ነው። በስደት ላይ ስንኖር ግን ትምህርት ይሰጠናል፣ እንማርበታለን። ስደት ማለት እንጃ በጣም ነው አላቅም። ስደት ከባድ ነው። እኔ እንጃ በስደት ላይ ስትኖሩ ስደት እኔ ከባድ ነው። ስደት ማለት ውይ በስመ አብ ወወልድ ወመንፈስ ቅዱስ። ስደት ውሻ ነው የሚያደርጓችሁ፣ ደንቆሮ ነው የሚያደርጓችሁ። አገር እንደሌላችሁ፣ ወገን እንደሌላችሁ፣ ቤተሰብ እንደሌላችሁ፣ ምግብ በልታችሁ እንደማታውቁ። እኛ ቤተሰቦቻችን ሲያበሉም ሲበሉም ነው አይተን ያደግነው። በስደት ላይ ግን እነሱ ሩዝ እንኳን ተቀቅሎ ሩዝ የምናውቅ አይመስላቸውም። እኛ ሩዝ ባህላዊ ምግባችን አይደለም። እኛ ሩዝ የቅንጥ ምግባችን ነው እንጂ ባህላዊ ምግባችን አይደለም። እኛ አላቅም ኢትዮጵያ በምግብ የምትታማ ሀገር አይደለችም። ግን ስደት ስትኖሩ ክፉ ነገርን ደግ ነገርን ታዩባታላችሁ። እና እህቶቼ በተለይ ስደት ላይ ያላችሁ እህቶቼ ለእናንተ ነው ይሄ ምክር፣ ለእናንተ ለእህቶቼ ማለት ነው። ብር ብር አለች ምትካለም ቁሜ። ብራችሁን ሰብሰብ ያዝ ነው ማድረግ ያለባችሁ። እና በስደት መድኃኔዓለም አባቴ ከዚህ አውጥቶኛል። ኧረ ይቀጥላል። ከዚህ አውጥቶኛል ማለት ለምን ለምን ይዘዋለሁ? ለምን አልመሰክርላቸውም? ያደረጉልኝን መላእክታን ሰማዕታን ያደረጉልኝን ለምን አልናገርም? ማርያምን ሰው የአሉባልታ ወሬ ሲያወራ ይውል የለ እንዴ? ለድንግል ማርያም ያደረገችልኝን ብመሰክርላት በራሴ ቻናል፣ ቸር መድኃኔዓለም ያደረገልኝን በራሴ ቻናል ብመሰክርላት ምን ክብሬ ይቀነሳል? አድርገውልኝ ነው ተደርጎልኝ የተደረገልኝን ነገር ብናገር ይህን ቻናል የሚከታተል እህት፣ ወንድም፣ እናት፣ አባት አለኝ። ይማሩበታል ከኔ። መድኃኔዓለም ምን አይነት ፈጣን አምላክ እንደሆን፣ ምን አይነት ፈጣን ጌታ እንደሆነ ይገነዘቡትና በቃ ለሱ አደራ ይሰጣሉ። እኔ አሁን መብራን ምስክሬት ስወጣም ራሱ ማለት ነው፣ ስወጣ ከሀገሬ ስወጣ ቃልዬን የ9 ወር ልጅ ነው ትቻት የወጣው። አመናችሁም አላመናችሁም 2 ዓመት አዲስ አበባ ተቀምጫለሁ። አንዴ ኮሮና ሲዘጋው እስክመጣ ድረስ ና አመት ከ6 ወር፣ አመት ከ7 ወር አዲስ አበባ ተቀምጫለሁ። ቃልዬን ስወጣ ቸር መድኃኔዓለም አንተን የሰጠኸኝ እንደፈለክ አድርገህ አሳድግልኝ፣ አደራው ላንተ ነው። ክፉም ደግም አንተ አታደርጋትም፣ ከብክበህ አሳድገህ ስመጣ አስረክበኝ ልጄን አልኩት። እሱ ነው የሰጠኝ፣ ግን ደግሞ ደግሜ ለእሱን አደራ የሰጠሁት። እና መድኃኔዓለም እናንተ ካመናችሁት፣ አንተ መንገዴን አንተ ቅደም ካላችሁት የማያደርግላችሁ ምንም ነገር የለም። ከዛ መድኃኔዓለምን ተፈትቼ በወሩ ቅብጥ አድርጌ የተምር ጠላ አዘጋጅቼ ማርያምን ምግብ እንጀራው ምኑ ምኑ አዘጋጅቼ መድኃኔዓለምን ስሙን ጠራሁት፣ ዘከርኩት። አሁን ደግሞ ለሀገሬ መሬት ያብቃኝ ዘክረዋል ሲሆን ማት በደህና ነገር አዘጋጅቼ ዘክረዋለሁ። ካለያ ደግሞ ውሃ ቀድቼ ለልጄና ለባሌ ስለ ቸሩ መድኃኔዓለም ብዬ ስሙን ጠራዋለሁ በየወሩ። እመቤቴንም እንደዚህ እንደዛ አደርጋለሁ። ማለት ለእኔ ብዙ ነገር አድርገውልኛል፣ ይገባቸዋል። አረ በስመ አብ በጣም ነው የሚገባቸው። እና ስትወጡ መንገዳችሁን ብርን አታስቀድሙ። ስንሄድ ብር እናመጣለን፣ ብርን ይዘን እንደዚህ መሞት አለ፣ መታመም አለ። ስደት ላይ ደግም ክፉም አለ። እንደነገርኳችሁ እምነታችሁን ብቻ ጠበቅ ታረጉና አንተ ቀደም ከፊቴ የኔ ጌታ ስትሉት በቃ ምንም። አሁን እኛ እንተኛለን። እንደተኛን መቅረት እኮ ማስቀረት እንደተኛን ይችላል እሱ። ግን ስተኙ ቢያንስ አንዲት አቡነ በሰማያት፣ አንዲት አባታችን ሆይ ብላችሁ ተኙ። አንዲት አባታችን ሆይ በሰማያት የምትኖረው ብላችሁ የእሱን ስም ጠርታችሁ በሰላም አውለኸኛልና በሰላም አሳድረኝ በሉት። ማርያምን ምንም ነገር ቅጥቃጤ ምናምን ይሄ አሉባልታ የለም። መላይካንን ሰማዕታንን እንደዚህ ነው ከቦላችሁ የሚያሳድርላችሁ ስሙን ከጠራችሁት ማለት ነው። ድንግል ምስክሬ ትሁን። መድኃኔዓለም ላመነው ሰው ለጠራው ሰው ቅርብ ነው። ወላዲተ አምላክ ምስክሬ ትሁን ቅርብ ነው እና ስትሰደዱ አንተ ተጨመርበት በሉት። ብር ደግሞ ስትልኩ፣ የሆነ ነገር ስራ ስትጀምሩ፣ የሆነ ነገር ስታስቡ አንተ ተጨምርበት፣ ረድኤትን አንተ ጨምርበት፣ አንተ አለህ በሉት። ማርያምን እሱ ያደርገዋል። በጣም ነው የሚያደርገው። እሱን ላመነ እኔ ስለተደረገልኝ ነው የምነግራችሁ። ከእስር ቤት አውጥቶኛል። ከስንት ነገር አውጥቶኛል መድኃኔዓለም። መድኃኔዓለም ከዚህ ቤት 10 ቀን ምግብ አልባ የቆየሁበት ጊዜ አለኝ። አመናችሁም አላመናችሁም ሲብሰኝ ሽምብራ ቆልቼ በፌስታል ጠቅልዬ ባልጋ ስር ደብቆ ነበር። በእናቲቱ በአሮጊቷ በሟችቷ አልጋ ስር ከዛው ፍርናሽ ጥዬ ስለማድር ማለት ነው እኔ። እና አንዴ ከአባቷ ቤት ውላ መታ እኔ ልተኛ ፍርናሽ እንደ ስል ትልቅ መስታወት አለ፣ የቁም ሳጥን መስታወት እንደዚህ የሚከፈት፣ እሱ ለካ በሱ ቁማ እንዲያው እግዚአብሔር እንትን ብሎ ነው እንጂ እንደዚህ ጉንብስ ስትል መስታወቱ ሙሉ በሙሉ በፊት የተቋጠረው ነገር ያሳያታል። ከዛ ቶሎ ብዬ ፍርናሽን ጣል አደረኩበት እንዳታይብኝ ማለት ነው። ስርቆት አይደለም፣ እርቦኝ ነው ያደረኩት። ሌሊት እንደ እንትን ቆሎ ቆርጥ የሚያድር ነበር።
ቆሎ ቆርጥሜ ማለት ለነፍሴ ማሳደሪያ ብዬ ማለት ነው። እሱን ስሙን ስጠሩት ግን አትከሱም፣ አትታመሙም። ማርያምን እንጃ እኔ አላውቅም። እኔ እግዚአብሔር ለእኔ ብዙ ነገር አድርጎልኛል። እና እመኑ፣ ማመን ነው። እመኑ በአምሳለ መኑ እመቤቴ ወላዲተ አምላክ እያላችሁ ዘምሩ። እውነት ለመናገር እኔ መዝሙር ብችል ዘምር ነበር እና መድኃኒዓለም ይህን አድርጎልኛል። ለእናንተም ለእኔ ያደረገው መድኃኒዓለም ለእናንተም ያደርግላችሁ። ይቀጥላል እና ውዶቼ መልካም ቀን ይሁንላችሁ። ሰላም ዋሉልኝ። ቻው፣ እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እህታችሁን ማርያምን አይከፈልበትም። አበረታቱኝ፣ ድንግልን አበረታቱኝ። እሺ ስወዳችሁ የኔ ማሮች ቪዲዮውን እስከ መጨረሻው እዩልኝ። Like አድርጉኝ፣ subscribe አድርጉኝ። እሺ እወዳችኋለሁ። I love you.